ሰባት አይነት ጠላቶች አሉ። የመጀመሪያው ጠላት የ destiny killer ወይም ደግሞ የፍጻሜያችሁ ጠላት፣ መድረሻችሁን የተረዳ፣ የምትደርሱበት ትልቅ ከፍታ የገባው ጠላት ዛሬ ያሳድዳችኋል። እንደዚህ አይነት ጠላቶች ስለ አሁኑ ጭብጨባ፣ ስለ አሁኑ የሚደረግላችሁ ነገር ጉዳያቸው አይደለም። እንደዚህ አይነት ጠላቶች መድረሻችሁን ነው የሚያዩ። ማቴዎስ ምዕራፍ 2 ላይ ኢየሱስ ክርስቶስ እንደተወለደ፣ የአይሁድ ንጉሥ እንደተወለደ ሄሮድስ በሰማ ጊዜ መድረሻውን ያውቃል፣ ንጉሥ እንደሚሆን ያውቃል። ስለዚህ እስከ 2 ዓመት የሚደርሱ ሕፃናቶችን ሁሉ አስጨፈጨፈ ይላል። ይሄ destiny, enemy of your destiny ወይም ደግሞ የፍጻሜያችሁ የመድረሻችሁ ጠላት ነው። ዮሴፍ ህልም አለመ፣ ከወንድሞቹ በላይ እንደሚሆን፣ እግዚአብሔር እሱን ከፍ ከፍ እንደሚያደርገው። ጨረቃና ከዋክብት ሲሰግዱለት አየ። የሌሎቹ ነዶ ለእሱ ነዶ ሲሰግዱለት አየ። መድረሻውን አየ። ስለዚህ ጠላት ሆኑበት። እንደዚህ አይነት ጠላቶች የ destiny killer ኦች ይባላሉ። መድረሻችሁ አንተ ትልቅ እንደምትሆን፣ አንቺ ትልቅ እንደምትሆኝ አይተው ዛሬ ላይ እንቅፋት የሚያስቀምጡ እነኚህ የፍጻሜ ጠላቶች ይባላሉ። ከሰባቱ ጠላቶች የመጀመሪያው። ሁለተኛው ጠላት ተፎካካሪ ጠላት ወይም competitive enemy ነው። ይሄ ጠላት ደግሞ ተፎካካሪ ነው። ስለ መድረሻችሁ ጉዳዩ አይደለም፣ የትም ድረሱ። ዛሬ ላይ ግን ለእናንተ ክብር ሲሰጥ ካየ፣ እናንተን የሚያጅባችሁ ካየ፣ ብዙ መልካም ነገሮች ወደ ህይወታችሁ ሲመጡ ካየ ተመቅኝቶ ይመለከታል። ለዚህ ነው አንደኛ ሳሙኤል ምዕራፍ 18 ላይ የእግዚአብሔር ቃል ሲናገር ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ሰጡኛል። ሰው ሲያከብረው ሳኦል አበደ፣ ሳኦል እጅግ ተቆጣ። ይሄ competitive enemy ተፎካካሪ ጠላት ነው። እነኚህ ሁለቱም ጠላቶች በኢየሱስ ክርስቶስ ስም ከህይወታችሁ ላይ ይነሱ። እግዚአብሔር አምላክ ከህይወታችሁ ላይ ያነሳቸዋል። እግዚአብሔር አምላክ ይባረክ። ጸልዩ፣ ተፎካካሪ ጠላት እንዳይቀብራችሁ፣ የፍጻሜያችሁ ጠላትም እዛው እንዳያስቀራችሁ። እግዚአብሔር አምላክ ስሙ ይባረክ። ሰባት ጠላቶችን እያየን ነው። አንደኛው የፍጻሜያችሁ ጠላት ነው። ሁለተኛው በህይወታችሁ ላይ የሚፎካከር ጠላት ነው። ስታጌጡ፣ ሰው ሰላም ሲላችሁ፣ ሰው respect ሲያረጋችሁ፣ ሰው ሲያከብራችሁ፣ አሜን ሲባልላችሁ የማይወድ ተፎካካሪ ጠላት ነው። ምንም ነገር ሊያስነሳባችሁ ይችላል። እግዚአብሔር ከዚህ ይጠብቃችሁ። ጌታ ኢየሱስ ይባርካችሁ። በሚቀጥለው ቪዲዮ ሌላ ቪዲዮ እንገናኛለን። የሚቀጥሉትን አምስት ነግራችኋለሁ። God bless you። ተባረኩ።